ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ረቡዕ ጥር 28 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራሁ ደግሞ እኔ ካሰኝ ይርጋ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በሸገር ከተማ በፈረሱት መስጊዶችና በመልሶ ግንባታው መዘግየት ዙሪያ አቶ ሽመልስ አብዲሳ በመጅሊስ ቢሮ ተገኝተው ውይይት ማካሄዳቸውን፣ የዶክተር አንዱዓለም ግድያ ጥልቅና ግልጽ ምርመራ እንዲደረግበት የሚጠይቅ ዘመቻ መከፈቱን ባህር ዳር ዩኒቨርሲቲ ማስታወቁና ጤና ሚኒስቴር በሲዲሲና ዩኤስኤድ ድጋፍ የተቀጠሩ ከ5000 በላይ ሰራተኞች ውል እንዲቋረጥ መመሪያ መስጠቱን የተመላከቱ ዜናዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና እናልፋለን። በሸገር ከተማ በፈረሱት መስጊዶችና በመልሶ ግንባታው መዘግየት ዙሪያ አቶ ሽመልስ አብዲሳ በመጅሊስ ቢሮ ተገኝተው ውይይት አካሄዱ። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በመገኘት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ዶክተር ሼህ ሀጂ ኢብራሂም ቱፋና ከፍተኛ መጅሊስ አመራሮች ጋር ውይይት አካሂደዋል። ርዕሰ መስተዳድሩ በሸገር ከተማ የፈረሱ መስጊዶች ግንባታ የዘገየው በመንግስት የተገባው ቃል ተረስቶ ሳይሆን በቶሎ አገልግሎት ባለመጀመሩ መሆኑን ገልጸዋል። የፈረሱ መስጊዶች አገልግሎት መስጠት እንደሚጀምሩ ቃል በገባነው መሰረት በአጭር ጊዜ ውስጥ ውሳኔውን ተግባራዊ እናደርጋለን ብለዋል። በዚህም ርዕሰ መስተዳድሩ በክልሉ በሚኖሩ ሙስሊሞች ዙሪያ ከከፍተኛ የመጅሊስ አመራሮች ጠቃሚ የሆኑ የጋራ ውይይት ማድረጋቸውን ምክር ቤቱ ገልጿል። የጠቅላይ ምክር ቤቱ ፕሬዚዳንትና ከከፍተኛ የመጅሊስ አመራሮች በክልሉ ነዋሪ ሙስሊሞች የሚነሱ ጥያቄዎች ተገቢ ምላሽ እንዲሰጣቸው መጠየቃቸውም ተገልጿል። ርዕሰ መስተዳድሩ አቶ ሽመልስ አብዲሳ ከጠቅላይ ምክር ቤቱ ፕሬዚዳንትና ከከፍተኛ የመጅሊስ አመራሮች የተነሱ ጥያቄዎችን በመቀበል ጥያቄዎቹ በአጭር ጊዜ ውስጥ ምላሽ እንዲያገኙ መስተዳድራቸው በትኩረት እንደሚሰራ ከምክር ቤቱ ያገኘነው መረጃ ያመለክታል። በሸገር ከተማ ከአዲስ ማስተር ፕላን ጋር በተገናኘ ሕጋዊ ይዞታ የላቸውም የተባሉ መስጊዶች መፍረሳቸውን ተከትሎ በ2015 ዓ.ም ግንቦት ወር ላይ የአንዋር መስጊዶች ተቃውሞን ጨምሮ በወቅቱ ውጥረት ተፈጥሮ እንደነበር መገለጹ የሚታወስ ነው። በሸገር ከተማ ከአዲስ ማስተር ፕላን ጋር በተገናኘ ሕጋዊ ይዞታ የላቸውም የተባሉ መስጊዶች መፍረሳቸውን ተከትሎ በ2015 ግንቦት ወር ላይ የአንዋር መስጊዶች ተቃውሞን ጨምሮ በወቅቱ ውጥረት ተፈጥሮ እንደነበር ይታወሳል። የዶክተር አንዱዓለም ግድያ ጥልቅና ግልጽ ምርመራ እንዲደረግበት የሚጠይቅ ዘመቻ መከፈቱን ባህር ዳር ዩኒቨርሲቲ አስታወቀም። ዶክተር አንዱዓለም ከ4 ቀናት በፊት በባህር ዳር ከተማ ከስራ ቦታ ወጥተው ቤታቸው አቅራቢያ ሲደርሱ በተተኮሰባቸው ጥይት መገደላቸው ይታወቃል። የባህር ዳር ዩኒቨርሲቲ የማህበረሰብ አባላት ፍትህ ለዶክተር አንዱዓለም ዳኜ በሚል መፈክር በማሰማት ሰልፍ ማድረጋቸውን የዩኒቨርሲቲው በፌስቡክ ገጹ አስታውቋል። የዩኒቨርሲቲው ማህበረሰብ አባላት የዶክተር አንዱዓለም ሞት ለዩኒቨርሲቲው፣ ለሕክምና ማህበረሰቡና እያገለገላቸው ላሉ ታካሚዎች ጥልቅ ጉዳት ነው ብለዋል። ፈዋሽ እጆች በፍጹም በጠመንጃ መኮላሸት የለባቸውም ያለው መግለጫው ዓለም አቀፉ ማህበረሰብ፣ የመብት ድርጅቶችና ለጤና ጥበቃ የቆሙ ቡድኖች ፍትህ ለአንዱዓለምና ለሌሎች የጤና ባለሙያዎች በሚል የጀመረው ዘመቻ እንዲቀላቀሉት ጥሪ አቅርቧል። የዩኒቨርሲቲው ማህበረሰብ በመግለጫው የዶክተር አንዱዓለም ግድያ ጥልቅና ግልጽ ምርመራ እንዲካሄድበት፣ የጤና ባለሙያዎች የተሻለ ጥበቃ እንዲደረግላቸውና የጤና አገልግሎት ገለልተኝነት መርህ እንዲከበርና በሰብአዊ ስራቸው ኢላማ እንዳይደረጉ ጠይቋል። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ በመምህርነት ከተቀጠሩ በኋላ ጎን ለጎን በዩኒቨርሲቲው የቀዶ ሕክምና ክፍል ተምረው በ2011 ዓ.ም ተመርቀው እውቅ የቀዶ ሕክምና ባለሙያ መሆን መቻላቸውን የዩኒቨርሲቲው ያወጣው የዶክተሩ የህይወት ታሪክ ጽሑፍ ያስረዳል። ዶክተር አንዱዓለም ቀጥሎም ከአዲስ አበባ ዩኒቨርሲቲ የጉበት፣ የሐሞት ከረጢትና የቆሽት sub specialization ትምህርት ቤት በ2016 ዓ.ም ተመርቀው በማገልገል ላይ ያሉ እውቅ ሐኪም እንደነበሩም ታሪካቸው ይጠቅሳል። ግድያውን ማን እንደፈጸመው እስካሁን ይፋ የሆነ ነገር የለም። ጤና ሚኒስቴር በሲዲሲና ዩኤስኤአይድ ድጋፍ የተቀጠሩ ከ5000 በላይ ሰራተኞች ውል እንዲቋረጥ መመሪያ ሰጠም። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በመላው ዓለም የሰብአዊ ድጋፍ የሚያቀርበውና በፈረንጆቹ 1961 የተመሰረተው የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ በአክራሪ ግራ ዘመም እብዶች እየተመራ ነው፣ ተቋሙ ከፍተኛ ማጭበርበር ሲፈጽም ነበር በማለት ለመዝጋት ማነጣጠራቸው የሰሞኑ አነጋጋሪ ጉዳይ ሆኗል። ውሳኔውን ተከትሎ የኢትዮጵያ ጤና ሚኒስቴር ይዞት በወጣው ደብዳቤ ደግሞ በሲዲሲና ዩኤስኤድ ድጋፍ የተቀጠሩ ከ5000 በላይ ሰራተኞችን ውል እንዲቋረጥ መመሪያ መስጠቱ ተገልጿል። ጤና ሚኒስቴር ይህንን ውሳኔ ያሳለፈው ከአሜሪካ መንግስት በሲዲሲ ወይም ዩኤስኤድ አማካኝነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራም ሆነ ክፍያ እንደ አውሮፓውያን አቆጣጠር ከ January 24 2025 ጀምሮ እንዲቋረጥ ማሳሰቢያ ስለደረሰው መሆኑን አስታውቋል። አባይ ቴሌቪዥን የተመለከተውና በጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተፈርሞ ለሁሉም የክልል ጤና ቢሮዎች የተሰራጨው ደብዳቤ በጤና ሚኒስቴር ድጋፍ የተቀጠሩና ተቋማችሁ ከ CDC ወይም ዩኤስኤድ ጋር በሚያደርገው ውል መሰረት የተቀጠሩ ሰራተኞችን በተመለከተ ስራ ላይ እንዲውል አሳስባለሁ ይላል። ሚኒስትር ዴኤታው በሰጡን ተጨማሪ ማብራሪያ ሰው እንዲዘጋጅ ነው እንጂ የአሜሪካ መንግስትም ሀሳቡን ሊቀይር ይችላል። የተቀየረ ነገር ካለ የሚቀጥል ይሆናል። አሁን ባለው ሁኔታ ግን ድጋፉን ካቋረጠ ሌላ መፍትሄ ማፈላለግ ያስፈልጋልም ብለዋል። ሰራተኞቹ ከ5,000 በላይ እንደሚሆኑና ትክክለኛ ቁጥራቸው ለማወቅ መረጃ የመሰብሰብ ስራ እየተሰራ መሆኑን የገለጹት ሚኒስትሩ በአንድ ጊዜ ይህንን ያህል ሰው ከሴክተሩ መቀነስ ችግር ሊፈጥር ስለሚችል ስራው እንዳይስተጓጎል ኃላፊነቱን ላለው የመንግስት ሰራተኛ እያስተላለፉ መሄድ ያስፈልጋል ሲሉም አክለዋል። ሰራተኞቹ ከ5,000 በላይ እንደሚሆኑና ትክክለኛ ቁጥራቸውን ለማወቅ መረጃ የመሰብሰብ ስራ እየተሰራ መሆኑን የገለጹት ሚኒስትሩ በአንድ ጊዜ ይህን ያህል ሰው ከሴክተሩ መቀነስ ችግር ሊፈጠር ስለሚችል ስራው እንዳይስተጓጎል ኃላፊነቱን ላለው የመንግስት ሰራተኛ እያስተላለፉ መሄድ ያስፈልጋል ሲሉም አክለዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በወልዲያ ቆቦ አላማጣ መንገድ የሚገኘው የአሚድ ወንዝ ብረት ድልድይ መሰበሩን ተከትሎ ጊዜያዊ መተላለፊያ መንገድ መሰራቱ መገለጹን፣ የኢትዮጵያ አየር መንገድ የሀገር ውስጥ ተርሚናል አገልግሎት በመቋረጡ መንገደኞችን ይቅርታ መጠየቁንና የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋዛን የመቆጣጠር ሀሳብ እንዳላቸው መናገራቸውን ጨምሮ ሌሎች ዜናዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሚ አብራችን ቆዩ።
የኢትዮጵያ አየር መንገድ የሀገር ውስጥ ተርሚናል አገልግሎት በመቋረጡ መንገደኞቹን ይቅርታ ጠየቀ። የኢትዮጵያ አየር መንገድ ዛሬ በቦሌ ዓለም አቀፍ አውሮፕላን ማረፊያ የሀገር ውስጥ መንገደኞች ማስተናገጃ ሕንፃ ውስጥ በተፈጠረው መጉላላት መንገደኞቹን ይቅርታ ጠይቋል። አየር መንገዱ ጉዳዩን አስመልክቶ በሰጠው መግለጫ ዛሬ ከቀኑ 6 ሰዓት ተኩል በቦሌ ዓለም አቀፍ አውሮፕላን ማረፊያ የሀገር ውስጥ መንገደኞች ማስተናገጃ ሕንፃ ውስጥ ወደ በረራ ይዞ መግባት ከሚከለከሉ ቁሳቁሶች መካከል ከመንገደኞች የሚሰበሰብ የሲጋራ መለኮሻ ወይም ላይተር ጊዜያዊ የማስቀመጫ ስፍራ ውስጥ ጭስ መከሰቱን አስታውቋል። በዚህ ምክንያት ለመንገደኞች ደህንነት ሲባል ህንፃው ለጊዜው አገልግሎት ማቋረጡን አመልክቷል። በመሆኑም በዛሬው ዕለት ወደ ሀገር ውስጥ መዳረሻዎች የሚጓዙ መንገደኞች በዓለም አቀፍ መንገደኞች ማስተናገጃ ተርሚናል በኩል ወደ በረራቸው እንዲሳፈሩ አሳስቧል። ከነገ ጥር 29 ቀን 2017 ዓ.ም ጀምሮ በተለመደው የሀገር ውስጥ ተርሚናል አገልግሎት መስጠት የሚቀጥል መሆኑንም አየር መንገዱ አስታውቋል። በአዲስ አበባና አካባቢዋ ድሮን ያለ ፈቃድ ማብረር እንደማይቻል የብሔራዊ መረጃና ደህንነት አገልግሎት አስታወቀ። በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት ፈቃድ ማስነሳትም ሆነ ማብረር እንደማይቻል የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎቱ በአዲስ አበባና በዙሪያዋ የሚደረግ የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ መግለጫ አውጥቷል። አገልግሎቱ ለመገናኛ ብዙኃን በላከው መግለጫ ተቋሙ ከመጪው የአፍሪካ ህብረት ስብሰባ ጋር ተያይዞ ቅንጅቱን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፍቃድ ማስነሳትም ሆነ ማብረር እንደማይቻል በመግለጫው አመልክተዋል። በስራ ምክንያት ድሮኖች መጠቀም አስፈላጊ ከሆነ ጠያቂው አካል የበረራውን ዓላማ፣ የሚበርበትን ቦታ፣ የድሮኑን አይነትና የሞዴል ቁጥር በመጥቀስ አስቀድሞ አገልግሎት መስሪያ ቤቱን መጠየቅና ፈቃድ ማግኘት እንደሚገባ መግለጫው አስታውቋል። ይህ ሳይሆን ቀርቶ በዘፈቀደ የሚነሱና የሚበሩ ድሮኖች ካሉ ተቋሙ አዲስ አበባንና ዙሪያዋን በጸረ ድሮን ቴክኖሎጂ ያጠረ በመሆኑ በእነዚህ ቴክኖሎጂዎች በመጠቀም በማንኛውም ጊዜ ድሮኖችን ከአየር ላይ በመለየት በመጥለፍና ወደ አስፈላጊው ቦታ በማሳረፍ እንዲሁም የድሮን አብራሪዎቹን በቁጥጥር ስር በመዋል ተጠያቂነት የሚያረጋግጥ መሆኑን የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መግለጫ አመልክቷል። ከስራ ጋር በተያያዘ ድሮኖችን መጠቀም የሚፈልግ ማንኛውም አካል በተቋሙ ስልክ ቁጥሮች በመደወል ተጨማሪ ማብራሪያ ማግኘት እንደሚችል በመግለጫው አሳስቧል።
በወልዲያ ቆቦ አላማጣ መንገድ የሚገኘው የሐሚድ ወንዝ ብረት ድልድይ መሰበሩን ተከትሎ ጊዜያዊ መተላለፊያ መንገድ መሰራቱ ተገለጸ። በወልዲያ ቆቦ አላማጣ በሚያስኬደው መንገድ ሐሚድ ውሃ የሚባለው ወንዝ የብረት ድልድይ መሰበሩን ተከትሎ መንገድ ሙሉ በሙሉ አገልግሎት ማቆሙን የአማራ ክልል የመንገድ ቢሮ ለፌዴራል የመንገዶች አስተዳደር በጻፈው ደብዳቤ ማስታወቁን በዜና ላፍታ የዜና እወጃችን መዘገባችን ይታወሳል። ድልድዩ ከወልዲያ ቆቦ አላማጣ ባለው ዋናው የአስፓልት መንገድ ከቆቦ ከተማ 14 ኪሎ ሜትር ርቀት በሮቢትና ጎብዬ ከተማ መካከል የሚገኝ ነው ተብሏል። ደብዳቤው የደረሰው የኢትዮጵያ መንገዶች አስተዳደር ከሰዓት በኋላ ይዞት በወጣው መረጃ ደግሞ የሐሚድ ወንዝ ብረት ድልድይ መሰበሩን ተከትሎ የትራንስፖርት አገልግሎት ችግር እንዳይፈጠር ጊዜያዊ ተለዋጭ መተላለፊያ መንገድ መሰራቱን አስታውቋል። አስተዳደሩ ድልድዩን በሌላ ለመተካት ጥረት እያደረገ መሆኑንም አስታውቋል። በአስተዳደሩ የድልድዮችና ስትራክቸር ክፍል ዳይሬክተር ኢንጂነር ተክለስላሴ ንዳ እንደገለጹት ትላንት ከሰዓት የሐሚድ ወንዝ ብረት ድልድይ መሸከም ከሚችለው አቅም በላይ የጫነ ተሽከርካሪ ሲሻገር የብረት ድልድዩ ተደርምሷል። በዚህም በስፍራው የተፈጠረውን ትራንስፖርት አገልግሎት መስተጓጎል ለመፍታት አስተዳደሩ የግንባታ ማሽኖች ወደ ስፍራው ልኮ ተለዋጭ መንገድ በመስራት ጊዜያዊ መፍትሄ መስጠቱን ገልጸዋል። በዚህም አነስተኛ ተሽከርካሪዎች በተለዋጭ መተላለፊያ መንገድ አገልግሎት እየሰጡ መሆኑን ገልጸዋል። የብረት ድልድዩን በሌላ በመተካት ዘላቂ መፍትሄ ለመስጠትም አስተዳደሩ ከፍተኛ ጥረት እያደረገ መሆኑ ተገልጿል። የተሰበረው ተገጣጣሚ የብረት ድልድይ ከወልዲያ ከተማ በ30 ኪሎ ሜትር ርቀት ላይ የሚገኝና የ50 ሜትር ርዝመት ያለው ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋዛን የመቆጣጠር ሀሳብ እንዳላቸው መናገራቸውን ተከትሎ የተለያዩ አካላት ተቃውሞ አሰሙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዚህ በፊት በጋዛ ያሉ ፍልስጤማውያን በቋሚነት ወደ ሌላ ሀገር መዘዋወር አለባቸው የሚል ሀሳብ አቅርበው ነበር። በዚህም የትራምፕን ሀሳብ በፍልስጤም አስተዳደር ባለስልጣናትና በአረብ ሀገራት ውድቅ የተደረገ ሲሆን የመብት ተሟጋቾችም ከዘር ማጽዳት ጋር የሚስተካከል ነው በሚል አውግዘውታል። ትራምፕ በዋይት ሀውስ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት መግለጫ አሜሪካ የጋዛ ሰርጥን ትጠቀልላለች፣ ለዚህም ስራ እንሰራለን ሲሉ ተናግረዋል። ይህን ተከትሎ ዓለም አቀፉ ማህበረሰብ የፕሬዝዳንቱን ሀሳብ ውድቅ በማድረግ ተቃውሞውን እያሰማ ይገኛል። የፍልስጤሙ ፕሬዝዳንት ማህሙድ አባስ ፍልስጤማውያን መሬታቸውን፣ መብታቸውንና የተቀደሱ ቦታዎችን አይለቁም፣ የጋዛ ሰርጥ ከዌስት ባንክና ምስራቅ ኢየሩሳሌም ጋር የፍልስጤም ግዛት ዋና አካል ነው በማለት ገልጸዋል። በዚህም የተለያዩ ሀገራት ሀሳቡን የተቃወሙ ሲሆን የሳዑዲ ልዑል አልጋውራሽ ሙሐመድ ቢን ሰልማን ፍልስጤማውያንን ከምድራቸው የማስወጣት የትኛውንም ሙከራ እቃወማለሁ ሲሉ ተናግረዋል። የትራምፕን ሀሳብ የሚቃወሙና የቤንያሚን ኔታንያሁ በዋይት ሀውስ መገኘት የሚቃወም ሰልፍ ትላንት በዋይት ሀውስ ተካሂዷል። እንዲሁም የጀርመን፣ የብሪታንያ፣ የፈረንሳይ፣ የክሬምሊን፣ የቻይና፣ ቱርክ፣ አውስትራሊያ፣ አየርላንድ፣ ኢራን፣ ስፔንና ሌሎችም የትራምፕን ሀሳብ ተቃውመውታል። ስዊዘርላንድ የኤርትራ መንግስት ስደተኞችን ለመቀበል ባለመስማማቱ ምክንያት ለሀገሪቱ ስታደርግ የነበረውን እርዳታ ለማቋረጥ መወሰኗን አስታወቀች። ስዊዘርላንድ ውስጥ 7000 ገደማ ጊዜያዊ ተቀባይነት ያገኙ ኤርትራውያን ስደተኞች እንደሚገኙ የሀገሪቱ ዘገባዎች የሚጠቁሙ ሲሆን ከ200 በላይ በሀገሪቱ የሚገኙ ኤርትራውያንም ሀገሪቱን ለቀው እንዲወጡ ይጠበቃል። የስዊዘርላንድ መንግስት ኤርትራ ተመላሽ ስደተኞችን እንድትቀበል ለማበረታታት እንደ አውሮፓውያን አቆጣጠር በ2017 የልማት እርዳታ ፕሮግራም ቀርጾ መተግበር ጀምሮ እንደነበረም ተገልጿል። ይህ ፕሮግራም በሀገሪቱ ያለውን የቴክኒክና ሙያ ስልጠና ለማጠናከር እንደቻለ የስዊዘርላንድ ውጭ ጉዳይ ሚኒስቴር ቃል አቀባይ ማይክል ስታይነር ለስዊዝ ራዲዮና ቴሌቪዥን ተናግረዋል። ይሁንና ኤርትራ ውስጥ ያሉት የግል ኩባንያዎችና የስራ አማራጮች ውስን በመሆናቸው በሀገሪቱ የስራ ዕድል የተፈጠረው ተጽዕኖ እየተገደበ መሆኑን ቃል አቀባዩ ገልጸዋል። የእርዳታ ፕሮግራሙን ውጤታማነት በተመለከተ በሀገሪቱ መንግስት የተደረገ ግምገማ ኤርትራ ተመላሽ ስደተኞችን ለመቀበል አሁን ፈቃደኛ ባለመሆኗ ፕሮግራሙ የታለመለትን ግብ እንዳላሳካ አሳይቷል። ኤርትራ እየተቀበለች ያለችው በፈቃዳቸው የተመለሱ ስደተኞችን ብቻ እንደሆነ በዘገባው ላይ ተጠቅሷል። የስዊዘርላንድ መንግስት ባደረገው ግምገማ የኤርትራ መንግስት ስደተኞችን በተመለከተ ንግግር ለማድረግ ፍላጎት እንደሌለው ገልጿል። በዚህ ምክንያትም ፕሮግራሙ ከመጪው ግንቦት ወር ጀምሮ እንዲቋረጥ የስዊዘርላንድ መንግስት መወሰኑን የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ማይክል ስታይነር ተናግረዋል። ከአሁን በኋላም ስዊዘርላንድ ኤርትራ ውስጥ ለሚካሄዱ ተጨማሪ ፕሮግራሞች ድጋፍ አታደርግም ተብሏል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ወደ ተመልካቾቻችን አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። ተከታትለን መለስ። በድጋሜ አብራችሁን ቆዩ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። በዩኤስኤድ የሚደገፍ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ሀብትና ገንዘብ እንዳያስተላልፉ ተከለከሉ። የሲቪል ማህበረሰብ ድርጅቶች ኤጀንሲ ኢትዮጵያ ውስጥ የሚገኙና ከአሜሪካ ተራድኦ ድርጅት ወይም ዩኤስአይዲ የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ያለ ባለስልጣኑ ግልጽ ፍቃድ ሀብትና ገንዘብ እንዳያስተላልፉ እንዲሁም እንዳይሸጡ አሳስበዋል። የሲቪል ማህበረሰብ ድርጅቶችን የመከታተልና የመቆጣጠር ስልጣን ያለው ተቆጣጣሪ መስሪያ ቤቱ ይህንን ማሳሰቢያ የሰጠው ትናንት ባወጣው አስቸኳይ መግለጫ ላይ ነው። በመግለጫውም በአሜሪካ ተራድኦ ድርጅት በኩል የእርዳታ የማቆም ውሳኔ የተወሰነ መሆኑንም መረዳቱን ገልጿል። ይህንን የተቋሙን እርዳታ የማቆም ውሳኔ በቅርበት እየተከታተለ መሆኑን ያስታወቀው ባለስልጣን መስሪያ ቤቱ ዝርዝር ሁኔታዎችን መሰረት በማድረግ በቀጣይ አስፈላጊውን ድጋፍና ክትትል የሚያከናውን ይሆናል ብለዋል። ይሁንና ባለስልጣኑ ከዩኤስኤድ ድጋፍ የሚያገኙ በኢትዮጵያ የሚገኙ የሲቪል ማህበረሰብ ድርጅቶች ይህንን ውሳኔ ተከትሎ ባላቸው ሀብትና ገንዘብ ላይ ለውጥ እንዳያደርጉ የሚገድብ ማሳሰቢያም አስተላልፏል። የሲቪል ማህበረሰብ ድርጅቶቹ ያለ ባለስልጣን መስሪያ ቤቱ ግልጽ ፍቃድ ንብረት እንዳያስተላልፉ፣ እንዳያስወግዱ ወይም እንዳይሸጡ አሳስቧል። ከመደበኛ የፕሮጀክት ስራዎች ጋር ተያያዥ ከሆኑ ጉዳዮች ውጪ በማናቸውም መልኩ ሀብትና ገንዘብ ለሶስተኛ ወገን ማስተላለፍ የተከለከለ መሆኑን በጥብቅ እናሳስባለን ሲልም ተጨማሪ ክልከላዎችንም ይፋ አድርጓል። ባለስልጣኑ ይህንን ማሳሰቢያ በመተላለፍ በሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ላይ ተገቢውን እርምጃ እንደሚወስድ በመግለጫውም አስታውቋል። ባለፈው ወር ስልጣን የያዙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያሳለፉትን ትዕዛዝ ተከትሎ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት በዓለም ዙሪያ የሚሰጠውን እርዳታና ድጋፍ አቁሟል። አዋሽ ባንክ ሁለተኛ ምዕራፍ የቀጠሌዋን የስራ ፈጠራ ውድድር የማጠቃለያ መርሃ ግብር አካሄደ። አዋሽ ባንክ ስራ ፈጣሪዎችን ለማበረታታት ሲያካሂድ የነበረውን የሁለተኛ ምዕራፍ የቀጠሌዋን የስራ ፈጠራ ውድድር የማጠቃለያ መርሃ ግብር ከፍተኛ የመንግስት የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች፣ የባንኩ የስራ ኃላፊዎችና የተወዳዳሪ ቤተሰቦች በተገኙበት በትናንትናው ዕለት ጥር 27 ቀን 2017 በስካይላይት ሆቴል የመዝጊያ ስነ ስርዓት አካሂዷል። በዳኞች ውሳኔ መሰረት ከ1 እስከ 5 ደረጃ ለወጡ ተወዳዳሪዎች ከ200 ሺህ ብር እስከ 1 ሚሊዮን ብር የገንዘብ ሽልማት የተበረከተላቸው ሲሆን በተጨማሪም ፕሮጀክቶቻቸውን እውን የሚያደርጉበት እስከ 5 ሚሊዮን ብር ብድር ያለ ዋስትና እንደየፕሮጀክቱ ሁኔታ እንደተመቻቸላቸውም ተገልጿል። የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው አዋሽ ባንክ ላለፉት 30 ዓመታት ለሀገራችን ኢኮኖሚ እድገትና ለሕብረተሰባችን የኑሮ መሻሻል አስተዋጽኦ የሚያደርጉ ዘርፈ ብዙ ስራዎችን ሲሰራ መቆየቱንና ባንኩ የአነስተኛና ጥቃቅን ቢዝነሶችን የወደፊት ኢትዮጵያ ማሳደግ ውስጥ ከፍተኛ ድርሻ ያላቸው መሆኑን በመረዳት ባንኩ ልዩ ትኩረት ሰጥቶ እየሰራ ይገኛል ብለዋል። በዚህ በሁለተኛ ምዕራፍ የቀጠሌዋ ውድድር ሁሉም ተሳታፊዎች ቢያንስ ዘለቄታዊ ጠቀሜታ ያለው መሰረታዊ የቢዝነስ ንድፍ ሀሳብ አዘገጃጀት፣ business plan አቀራረጽ፣ የተግባርና ክህሎት የመሳሰሉ ወሳኝ መሰረታዊ እውቀቶችን የቀሰሙበት ስልጠና እንዲያገኙ መደረጉ ተገልጿል። ወደ ሶስተኛ ዙር ያለፉት ምርጥ 8 ተወዳዳሪዎችም እጅግ በጣም ብርቱ ፉክክር ያደረጉ ሲሆን ሁሉም ተወዳዳሪዎች ሀሳባቸውን ወደ ተግባር የሚለውጡበት ተጨማሪ ስልጠና እንዲያገኙም ተደርጓል ተብሏል። ከአዲስ አበባ የሚወጡ አራት የፍጥነት መንገዶች በመንግስትና በግል አጋርነት ትብብር ወጪ ለመገንባት ጥናት እየተደረገ መሆኑ ተገለጸ። ከአዲስ አበባ በተለያዩ መስመሮች የሚወጡ አራት አዳዲስ የፍጥነት መንገዶችን ለመገንባት የሚያስችል ጥናት እየተደረገ እንደሚገኝ የኢትዮጵያ መንገዶች አስተዳደር አስታውቋል። ጥናቱ እየተደረገ የሚገኘው ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ማርቆስ እና ከአዲስ አበባ ነቀምት በሚዘልቁ መንገዶች ላይ መሆኑንም አስተዳደሩ አስታውቋል። እነዚህ የፍጥነት መንገዶች የሚገነቡበት የጥራት ደረጃ የሚኖራቸው አጠቃላይ የጎን ስፋት ከፍ ያለና የሚገነቡበት መልክዓ ምድር አብዛኛው ተራራማ ቦታዎችን የሚሸፍኑ በመሆናቸው ከፍተኛ የሆነ ወጪና የቆረጣ ስራዎች የሚጠይቁ መሆናቸውም ተገልጿል። በጥናቱ መሰረት ፕሮጀክቶቹ የሚኖራቸው እርዝመት በአማካኝ 300 ኪሎ ሜትር፣ ግንባታቸውም በተለያዩ ምዕራፎችና በተወሰነ ኪሎ ሜትር ተከፋፍሎ ይጀመራልም ተብሏል። የመንገዶች አስተዳደር አክለውም በአሁኑ ወቅት የፕሮጀክቱ የአዋጭነት እንዲሁም መሰረታዊ የዲዛይንና የዝግጅት ስራ እየተከናወነ ሲሆን ለዝግጅት ስራው የሚያስፈልጉ የጥናት ስራዎችንም ለማጠናቀቅ እየተሰራ መሆኑ ተገልጿል። አራቱ የፍጥነት መንገዶችን ለመገንባት የሚያስፈልገው ወጪ የሚሸፍነው በመንግስትና የግል አጋርነት ትብብር መሆኑም ተገልጿል። ከፍጥነት መንገዶቹ መካከል ከአዲስ ጅማና ከአዲስ ደብረ ማርቆስ ፕሮጀክቶች ለገንዘብ ሚኒስቴር የመንግስት የግል አጋርነት ቦርድ የቀረቡ ሲሆን ቀሪዎቹም በቅርቡ ይቀርባሉ ተብሎም ይጠበቃል። ፕሮጀክቶቹንም በገንዘብ ሚኒስቴር የገንዘብ የግል አጋርነት ትብብር ቦርድ ከጸደቁ በኋላ ወደ ቀጣይ ስራ እንደሚገቡ ከኢትዮጵያ የመንገዶች አስተዳደር ያገኘነው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ የዕለቱ የአውደ ዜና የቢዝነስ የመረጃ ሰዓታችን ስትከታተሉት የነበረው ነበር። በያላችሁበት መልካም ጊዜ።
ስትከታተሉት የነበረው የዕለተ ረቡዕ ጥር 28 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።